በሰሜኑ የአገሪቷ ክፍል በትግራይ ክልል አላስፈላጊ ውጥረቶችና አለመረጋጋቶች በየቦታው እየተበራከቱ በመምጣታቸው ከፍተኛ የሆነ ስጋትን ጭረዋል። የክልሉ ሰላምና ጸጥታ ቢሮ እንዳለው ከሆነ በአፋር ውስጥ ራሱን ሲያደራጅ የነበረው የታጠቀ ቡድን በአካባቢው በሰፈረው የህወሓት ኃይል ላይ ጥቃት አድርሰዋል ሲል ከፍተኛ የሆነ ክስ አቅርበዋል። የክልሉ ቢሮ አመሻሽ ላይ ባወጣው መግለጫ በአካባቢው በሚገኘው የትግራይ ታጣቂዎች ላይ በተፈጸመ ጥቃት አንድ አባል መገደሉን አስታውቋል። የትግራይ ክልል ከአፋር ክልል ጋር በሚዋሰንባቸው አካባቢዎች እንደሚንቀሳቀሱ የሚነገርላቸውና በተለምደው ሐራ መሬት ወይም ደግሞ ነፃ መሬት ተብሎ የሚጠሩ ታጣቂዎች ከትግራይ ኃይሎች ተነጥለው የወጡ ሲሆኑ፣ እነዚህ ታጣቂዎች በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍንና የትግራይ ኃይል አዛዦችን ከስልጣን ለማስወገድ ወደ አፋር ክልል ሄደው መደራጀታቸውን ተናግረዋል። በቅርቡ ራሳቸውን የትግራይ ሰላም ኃይል ብለው የሰየሙት እነዚህ ታጣቂዎች በደቡብ ምስራቅ በኩል ከትግራይ የጸጥታ ኃይሎች ጋር ግጭት ውስጥ ገብተዋል። የትግራይ ክልል የጸጥታ ቢሮ በመግለጫው በነፃ መሬት ስም እያሳሳቱና እያደናገሩ ያሉት ታጣቂዎች በውጭ ኃይሎች የገንዘብ ድጋፍ የሚደረግላቸውና በስምረት ፓርቲ እየተመሩ የትግራይ ተወላጆች እርስ በርስ እንዲጋጩ እያደረጉ ነው በማለት ከሰዋል። ስምረት ፓርቲ በቀድሞ የትግራይ ጊዜያዊ አስተዳደር ፕሬዝዳንትና አሁን የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ በሆኑት በአቶ ጌታቸው ረዳና በሌሎች የቀድሞ ህወሓት አባላት የተመሰረተ አዲስ የትግራይ ተቃዋሚ ፓርቲ ሲሆን፣ ይህንን ተከትሎ አቶ ጌታቸው ረዳ ሌሊቱን በሰጡት ምላሽ የክልሉ ቢሮ የትግራይን ህልውና አደጋ ላይ የሚጥል የወንጀል መረብ አካል ነው በማለት እንዲሁም ከፍተኛ የሆነ የክልሉን ገንዘብ በማጥፋትና በማሸሽ ወንጀል ከሷል። አቶ ጌታቸው በክልሉ ሰላምና ጸጥታ ቢሮ በእሳቸውና በአዲሱ ፓርቲያቸው ላይ የተሰነዘረውን ክስ በተመለከተ በሰጡት ምላሽ ስምረት ፓርቲ ወታደርና ገንዘብ የለውም በማለት በግጭቱ ውስጥ እጁ እንደሌለበት ገልጸዋል። የትግራይ ሰላምና ጸጥታ ቢሮ ግን በመግለጫው ላይ በአላማጣ ከተማ በዚህ ሳምንት በአንድ ቤተሰብ ላይ ለተፈጸመው አስከፊ ግድያ የፌዴራል መንግስት የጸጥታ ኃይሎች ተጠያቂ መሆናቸውን አመልክቷል። ቢሮው በአካባቢው የተለያዩ የጸጥታ ኃይሎች ቢገኙም አላማጣ ከተማ በኮማንድ ፖስት ስር መሆኗንና ፌዴራል ፖሊስ አካባቢውን የማስተዳደር ኃላፊነት እንደወሰዱም ገልጸዋል። በአላማጣ ከተማ ሰለሞን አያለው በተባለ አንድ ባለሀብት ቤተሰብ ላይ በደረሰ ጥቃት የሁለት ልጆች ሕይወት ሲያልፍ ሌሎች የቤተሰቡ አባላት ላይ ደግሞ ከባድ የአካል ጉዳት ደርሷል ተብሏል። የአላማጣ ከተማ ከንቲባ አቶ ዝናቡ ደስታ ይህ ክስተት የመጀመሪያ እንዳልሆነ ተናግረው የታጠቁ ሰዎች በከተማዋ ተደጋጋሚ አፈናና ግድያ እየፈጸሙ ነው ብለዋል። በዕለቱ ታጣቂዎቹ የአቶ ሰለሞን አያለው መኖሪያ ቤት አጥር ከሌሊቱ 7 ሰዓት ላይ ጥሰው በመግባት በጥይትና በቦምብ ድንገተኛ ጥቃት ፈጽመዋል ሲሉ ከንቲባው ተናግሯል። ነገር ግን የከተማው የጸጥታ ኃይሎች ከአቅማቸው በላይ በመሆኑ ለ30 ደቂቃ ያህል የቆየ የተኩስ ልውውጥ መደረጉን ተናግሯል። የትግራይ ክልል ሰላምና ጸጥታ ቢሮ ያወጣው መግለጫ በደቡብ ትግራይና ደቡብ ምስራቅ ዞኖች የተቀሰቀሰውን ህዝባዊ ተቃውሞና ሁከትም በመጥቀስ በምርመራ ላይ እንደሚገኝ አስታውቋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ባለፈው ሳምንት በደቡብ ትግራይ የአመራር ለውጥ መደረጉን ካወጁ በኋላ በተለያዩ የክልሉ አካባቢዎች ህዝባዊ ተቃውሞ ተቀስቅሷል። ይህ የህዝብ ተቃውሞ ወደ ሌሎች አካባቢዎች እየተስፋፋ ሲሆን ሰልፈኞቹ ባለፈው ሳምንት በትጥቅና በኃይል የተካሄደውን የአስተዳደር ለውጥ በማውገዝ ለህወሓት አንገዛም የሚሉ መፈክሮችንም አሰምተዋል። ሰሞኑን እየተሰማ ባለው መረጃ ከሆነ በህወሓት አመራሮች መካከል መከፋፈል እንደተፈጠረና አሁን ባለው የትግራይ ሁኔታ ላይ የክልል ጊዜያዊ አስተዳደር ሌተናል ጀነራል ታደሰ ወረደ ወደ ጦርነት መግባት እንደ ብቸኛ አማራጭ ማየት አግባብ አይደለም የሚለውን ሐሳብ እንደሚያራምዱና በዚህም ምክንያት ከሌሎች የህወሓት አመራሮች ጋር አለመግባባቶች ተፈጥሯል የሚሉ መረጃዎች እየወጡ ይገኛሉ። ይህ የህወሓት አመራሮች መከፋፈልን ጨምሮ በትግራይና በአፋር ክልሎች መካከል የነፃ መሬት ታጣቂ ነን በማለት በርካታ ወታደሮችን እያደራጀ የሚገኘው ኃይል መጠናከር ጋር ተያይዞ እንዲሁም ከሰሞኑ በደቡብ ትግራይ ክልል የተካሄደው የዞን አመራሮች ከኃላፊነት መነሳትን ተከትሎ የተቀሰቀሰው ተቃውሞ ክልሉን አሁንም ከፍተኛ የሆነ ውጥረትና ስጋት ውስጥ እንደከተተው በርካታ ሰዎች እየገለጹ ይገኛሉ። በሌላ መረጃ በአማራ ክልል ሰሜን ወሎ ዞን የክረምት ዝናብ አለመዝነቡን ተከትሎ በርካታ ገበሬዎች መሬታቸውን በዘር ባለመሸፈናቸው ለከፍተኛ ጉዳትና ረሃብ መጋለጣቸው እየተዘገበ ይገኛል። ከጸጥታ ችግር ጋርና በተፈጥሯዊ በሆነ ድርቅ ምክንያት 1 ሚሊዮን የሚደርሱ ሰዎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት አስታውቋል። በዞኑ እንደ አይና ቡግና ባሉ ወረዳዎች ባለፈው በታህሳስ ወር ተከስቶ የነበረው የምግብ እጥረት 10,000 የሚደርሱ ሰዎችን ለጉዳት ዳርጎ ነበርም ተብሏል። ዛሬም ዕለታዊ የምግብ ድጋፍ የሚፈልጉ ሰዎች በርካታ መሆናቸውንና ባለፉት 2 ወራት ድጋፍ አለመደረጉን የአካባቢው ማህበረሰብ ተናግሯል። በአሁኑ ሰዓት ዕለታዊ ምግብ የሚፈልጉ ሰዎች በርካታ ናቸው። 68,000 ህዝብ ዕለታዊ ድጋፍ ይፈልጋል። ከዚህ 68,000 ሰዎች 38,000 ተረጂዎች ተፈቅዶላቸው ለአንድ ወር ብቻ ረድተው አሁን እርዳታውን አቁመዋል ሲሉ አንድ የአካባቢው ነዋሪ ለዶቼ ቬለ ተናግረዋል። በተደጋጋሚ ወደ ዞኑ የእርዳታ ምግብ ይዞ ለመሄድ ቃል የገቡ መንግስትም ይሁን መንግስታዊ ያልሆኑ ተቋማት በቃላቸው መሰረት ድጋፍ ማድረግ አልቻሉም የሚሉት አስተያየት ሰጪዎቹ የአሜሪካ መንግስት የእርዳታ ድርጅት ስራ ማቆም ችግሩን ይበልጥ አባብሶታል ብለዋል። አንድ የሰሜን ወሎ ዞን ነዋሪ እንደተናገረው ከሆነ አካባቢው በአብዛኛው አመልድ በተባለው የእርዳታ ድርጅት ነው የሚረዳው። ሌላ ድርጅት የለም። እሱ አሁን አቋርጦ ሲወጣ በድርቅ ላይ ሌላ ድርቅ እየሆነብን ነው ሲሉ ተናግሯል። የሰሜን ወሎ ዞን አደጋ መከላከልና የምግብ ዋስትና ጽሕፈት ቤት ኃላፊ አቶ አለሙ ይመር በአሁኑ ሰዓት በዞኑ የአስቸኳይ ጊዜ የምግብ ድጋፍ እንደሚያስፈልግ ለክልሉ ማሳወቃቸውን ገልጸው መንግስታዊ ያልሆኑ ተቋማት ሙሉ በሙሉ ከዞኑ ለቀው በመውጣታቸው እርዳታ ለማቅረብ አስቸጋሪ ሆኖብናል ሲሉ ተናግረዋል። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ምክትል ኮሚሽነር የሆኑት ወይዘሮ ሰርካዲስ አታሌ የአሜሪካ መንግስት የእርዳታ ድርጅት ስራ ማቆም በረድኤት ተግባሩ ላይ ተጽዕኖ ቢያሳድርም በሌሎች መንገዶች ክፍተቱን እየሞላን ነው ብለዋል። አንዳንድ ነገሮች በእነሱ ይሸፈናሉ ብለን አስበን ነበር። የዝግጅት ጊዜ ሳይሰጠን ድርጅቶቹ ለቆ በመውጣታቸው ሊኖረው የሚችለው ተጽዕኖ ቀላል አይደለም ያሉት ወይዘሮ ሰርካዲስ በተወሰነ ደረጃ ቀድመን ዝግጅት ላይ ስለነበርን እንደ ክልልም የከፋ ስነልቦናዊ ጉዳት አልደረሰም ብለዋል። ኮሚሽነሯ ጨምሮም በሰሜን ወሎ የዕለት ምግብ የሚሹትንም ሆነ ሌሎች ተረጂዎችን አስፈላጊ የሆነ ምግብ እንዲደርሳቸው ከፌዴራል መንግስትና ከክልሉ መጠባበቂያ ወጪ በማድረግ ለአካባቢው እንዲደርስ የማድረግ ተግባር እየሰራን ነው በማለት ለዶቼ ቬለ ተናግረዋል። ክቡራትና ክቡራን የዛሬ ሚዲያ ቤተሰቦች የአሁኑ መረጃ ይህን ይመስል ነበር። አዳዲስና ወቅታዊ መረጃዎች በፍጥነት እንዲደርሳችሁ ይህን ቻናል ከታች subscribe አድርጉ እያልኩ በቀጣይ መረጃ እስክንገናኝ ድረስ ሰላም።